ሰላም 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 ሰላም፣ እንዴት ናችሁ? የልዋት ቤተሰቦች ሰላም አለይኩም ወራህመቱላሂ ወበረካቱ። ያው በተባለው መሰረት በራያ ቆቦ ጎብዬ የበሬው ተራ ባላችሁ መሰረት ጎብዬ በሬው ተራ ይህን ይመስላል። እስኪ ሙሉውን ተከታተሉ። Subscribe፣ ሀሳብ አስተያየቶቻችሁን በ comment ላይ አድርጉልኝ። እስኪ subscribe እያደረጋችሁ ሁሉም የምታዩ ሰዎች ይህን ቪዲዮ ሁላችሁም subscribe እስኪ እያደረጋችሁ። ጎብዬ በሬው ተራ ይባላል። ይሄ በሬው ተራ እንደምታዩት በሬ እየሸጡ እየገዙ እየተገበያዩ ነው። እንደምታዩት ያው እንግዲህ ደህና በሬ ያለ የለም የሚለውን አላውቅም። እንግዲህ እስኪ አብረን እንየው። እዚህ ጋር ደግሞ በሬ መፈተኛው ነው። እንግዲህ አንድ ሰው በሬ ሲገዛ ፈትኖ ጎበዝ ነው፣ ሰነፍ ነው፣ በቀኝ ነው በግራ ነው ምናምን ብዙ አለው እኮ እንትን process አለው እንደ ሁሉም ነገር። አንድ ሰው መኪና እንደሚገዛው ሁሉ እንትንም ሲገዛ እንደዚህ አይነት process አለው ማለት ነው። ጀመረው በዚህ ነገር። እንደምታዩት በሬዎቹ እየተፈተኑ ነው ለመግዛት ሲባል ያው ይህ መፈተኛው ነው የምታዩት። ቦታው ራሱ ሰፊ ነው እንደምታዩት የበሬ መፈተኛ። በጣም ደስ ይላል። ያው ሁላችንም የገጠር ልጆች ናቸው መቼም። ያው በጣም ጠበቅ ለማሯሯጥ ምናምን ይሞክራሉ። ማለት በሬው ነቃ ያለ ነው ወይስ ፈዘዝ ያለ ነው ምናምን የሚለውን ነገር ይበልጥ እንትን ይላሉ ማለት ነው። ጎብዬ ትባላለች እንግዲህ እንደምታዩት።
ወይ ቃጣ በሬ።
በሬን ያመጣላሉ።
እስኪ በሬ ፈልግ እስኪ ቃኳለ።
ያው እንግዲህ ቆቦ ቋቋ ቀማሾቻቸው የተወሰነ ሁላችንም ባንሆን እስኪ ጥሬ ተራውን ያሉም አሉ። ሌላ ቪዲዮ እስኪ ያለ ያንን ከቻልኩ እስኪ እሞክራለሁ። ታዩታላችሁ። አሪፍ ቪዲዮ አለ። ያው እኮ ፈተናው ብዙ ሰዓት ረዝም ሰዓት አይሆንም። ዝም ብሎ 1 ደቂቃ፣ 2 ደቂቃ፣ 3 ደቂቃ በቃ ሮጥ ሮጥ አድርጎ ሁለቴ ሶስት ጊዜ መለስለስ መለስለስ ሲያደርጉ። እኔ ግን በጣም የተመቹኝ በሬ እነዚህ ናቸው። ማለት ሁለቱ ለአንድ ሰው ቢሆኑ በጣም ደስ ይላሉ አቋማቸው። ሳሉ ቢሆኑም ቀንዳቸው በደንብ የሚያደርግ ምናምን ቀንዳቸው አቋቋማቸው ቀጥ ያሉ ስለሆኑ ደስ ብሎኛል። ወደ ላይ አቀና እስኪ ወደ ታች ፈተናዎችን ምናምን ሲሉ። ይሄ ደግሞ ፍየል ተራ ነው። ፍየል፣ በግ ምናምን እዚህ ጋር ይሸጣል።
እኔ ልበላ አንተ ስልኩን ብታነሳው ምን አለ? ስማ፣ እኔም እንግዲህ ሳልነግርህ
እሺ፣ እንደምታዩት ይሄ ፍየል ተራ ነው። ፍየል ተራ ነው እንግዲህ ፍየል 7,000፣ 8,000፣ 9,000፣ 10,000፣ 15,000 ከዛ በላይ ነው በአሁኑ ሰዓት ያለው በሬ ማለት ነው። ብዙ ብር ነው።
ያለው ዋጋ እስከ 20ም ሊሆን ይችላል።
ሰላም ነው አላችሁ?
ናቸው።
ስንት ናቸው ፍየሎቹ?
ያው እዚህ ጋር
ሁለት ነው አንዷ፣ ሁለት ነው አንዷ 73። ተወደደ ሳ በጣም።
ተወደደ።
ያው እኔ ያለው ነገር ድርቅ ነገር ነው ሀገራችን።
ረከሰ እያልኩ
ያው ዝናብ ያለው ነገር
አዎ ሻጭ እኮ እንደዚያው ረከሰ ነው። 7300፣ 7300፣ 7300።
ያለው ነገር
አጋ ይባላል። እስኪ እሺ። አበይ አባተ በሬው ስንት ነው?
ድርቅ ነው ሀገራችን፣ በጣም ዝናብ የለም።
አንድ ነው።
አዎ በግም
ግዛ እንጂ።
ገና ክረምቱም እየደማመነ ነው። ገና ያው የማሽላ የሚሸጥ
እኔም በጎ ተጫውቶ
ነው እንጂ የክረምቱ ዝናብ በጣም ዝቅተኛ ነው።
ማንኛው ነው የገዛው አንተ?
የሚባል አይደለም።
ስንት ስንት ሴት አይደለም የሚበላ አንድ እንዲያሜሪካ
ስንት እናድርግ?
ትንሽ ከበድ ያለ ነው። እስኪ ኢንሻአላህ በቃልና እስኪ በሀገራችን ደግሞ ባየነው ማሽላው ተዘርቷል። ከሞላ ጎደል ቆንጆ ነው ማለት ይቻላል። አሁን ደግሞ ወደ ጤፍ ዘር ይመጣል። እስኪ ማሽላ ነገ ነገ ወዲያ ያለው ብያለሁ። እስኪ ማሽላ የማሳያችሁ ባለፈው ቪዲዮ ቀርጬ ስዘራ የላኩትን ከዛ እንደገና ካደገ በኋላ ሄጄ አንድ ቪዲዮ ሰርቻለሁ።
ቀዩ በሬ ከስቷን ያንን የሚሰዱት ምን አደርጋለሁ?
አሁን ደግሞ ያው
ጎብዬ በርሃ መገንጣው ላይ ነው የኔ ቤት የኔ ስልክ ያዝ እኔ ወስጄ ሀቢብ
ማድረግ አይረሳ፣ subscribe ማድረግ አይረሳ፣ subscribe ማድረግ አይረሳ። እንደምታዩት ከብቶቹ ከሳሩ ናቸው። ብዙ ወፈር ያለ ነገር አይደሉም፣ የከሱ ናቸው። ብዙ ወፍራም አይደሉም። ያው ድርቅ ሰዓት ነው። በአሁኑ ሰዓት
ነው ገበያው ዛሬ?
ክረምቱ ቢገባ ማነው ቢያልፍ ምናምን። እርግጥ በአሁኑ ሰዓት ብዙ ነገር አይጠበቅም። ለምን ገና ነው ዝናቡ ብዙ የተባለ ነገር የለም።
አያስፈልግም እንደ በሬ እንግዲህ ማዝሪያ ማሽላውን ከዘራ ግድ የለም።
ያው ከብቶች በጣም ራሱ የከሱ ናቸው፣ የደካከሙ ናቸው። እንደምታዩቸው ሰውም ደክሟል ማለት እንችላለን። ሰውም ድርቅ ይዞታል። ያን ያህል ነው። እኛም አሁን ያለብን ነገር እኛም በጣም ከስተናል ማለት ይቻላል። ከብቶቹን ሳይ ነው የእኛም ትዝ ያለኝ፣ የእኛም ትዝ ያለኝ፣ የእኛም ትዝ ያለኝ አሁን ይሄንን ሳይ ነው።
አላረስነውም ጭራሽ።
ያው እኔ ብዙ ጊዜ ታውቃላችሁ በደበቅ አድርጌ ነው የምቀርጸው ሙሉ ማለት ነው። ደበቅ አድርጌ ነው። ያው የሀገራችን ሁኔታ እንደምታዩት አንድ ዱላ የሚያነሳ ሊኖር ይችላል። ደግሞ አናቴ እንደው ገና በደንብ እንኳ subscribe እና ቪዲዮዎችን ሳታዩልኝ ደግሞ የሆነ ነገር ለሁን እንደምታዩት የከሳ ዱላ ቢያነሳ ይሄ ከብት ትንሽ ወፈር ያለ ይመስላል። ለመዋጋት ይሞክራል እንደምታዩት።
መፈተኛው መነጽር ነው። ያው እዚህ በሬዎቹ እየተፈተኑ ነው እንደምታዩት። እነዛ በሮች እስካሁንም አልቀየሯቸውም። ፈልገው ወደዋቸዋል መሰለኝ። ረዘም ያለ ሰዓት ነው ማለት ነው። እንደምታዩት አሁን ሊፈታ ነው፣ ሌላ ሊቀየሩ ነው። ሶስት ነው እንትን ያለው፣ ሶስት የመጥመጃ እንትን አለው። ከዛ ሰውዬው በሬው ሰነፍ ነው የሚሆነው። ከፈተነ በኋላ ደግሞ ለፈተነበት ለዚህ ለመወፈሩ ይከፍላል። ለዚህ ባለዕቃ ማለት ነው። እንደውም በአንድ በሬ 30 ብር፣ 20 ብር ምናምን ሊሆን ይችላል። ስታስፈትኑ 20 ብር፣ 30 ብር፣ እኔ እንጃ ወላሂ ብቻ ያን ያህል ሊሆን ይችላል። ማስፈተኛ የሆነ ብር አለው ዞሮ ዝም ብሎ ማንም ሰው አያስፈትንም። እንዴት የበሬው ባለዕቃ ምናምን ያስፈልገዋል ገንዘብና ያን ያህል ሲሆን ይከፍላል ሰውየው፣ ባለ በሬው የሚገዛው ሰውዬ ይፈተንልኝ ይላል። ይፈታልኝ ስላለ የሚገዛው መሰለኝ የሚከፍለው፣ የሚገዛው ሰውዬ ከፍሎ ከዛ በሬውን ይወስዳል ማለት ነው። የሚገዛው ሰውዬ የሚከፍለው ለምን ይፈተንልኝ ጥራቱን ደህንነቱን የበሬውን እፈልጋለሁ ስላለ እሱ ሰብስቦ ነው የሚከፍለው። እንደምታዩት በጣም ሰፊ ቦታ ነው ራሱ እንትኑ ማለት ነው። የመፈተኛው ቦታ ረዘም ያለ ቦታ፣ ሰፋ ያለ ቦታ፣ ረዘም ያለ ነው፣ ሰፋ ያለ ነው እና በጣም ቆንጆ ነው እንደምታዩት።
ባኛው ፈትነው። አቤት ጌታቸው።